አማራን ለማጥፋት ተልዕኮ የተቀበለው ኦነግ ሸኔና የብርሃኑ ጁላ ወራሪ ኃይል ጥምረት በመፍጠር ወረ ጃርሶ ወረዳ በሚገኙ አማራዎች ከበው እንደሚገኙ በሸዋ ደራ የፍቃዱ በላይ ክፍለ ጦር አስታወቀ። የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ጌታቸው ከኤቢሲ ጋር ባደረገው ቆይታ የትም ታይቶ በማይታወቅ ሁኔታ ባለፉት 6 ዓመታት በደራ አማራዎች ላይ ታሪክ ይቅር የማይለው ደም መፍሰሱን አስረድቷል። ከሰሞኑ ስምምነትን ፈጠርን ያሉት ነገር ግን በስውር አብረው ሲሰሩ የነበሩት ኃይሎች የጋራ የሚያደርጋቸው አማራን ከደራ የማጽዳት ተግባር ጋር ተያይዘውታል ሲል ፋኖ ጌታቸው ጠቁሟል።
እሺ፣ አመሰግናለሁ። መምህር ጌታቸው ነኝ ከበፍቃዱ በላይ ክፍለ ጦር የህዝብ ግንኙነት ዋና ኃላፊ። እንግዲህ እንደሚታወቀው በሰሞኑ ይሄ ኦነግ ሸኔና አገዛዙ ስምምነት ፈጥረናል በሚል በተለይ በደራ አካባቢ ላይ፣ በሸዋ ደራ አካባቢ ላይ ህብረተሰባችን ላይ ከፍተኛ ውጥረት እነዚህ የሁለቱ የጥፋት ቡድኖች ስምምነት መፍጠር ውጥረት ፈጥሮ ነው ያለ ማለት ነው። ምክንያቱም ሌሊት በጨረቃ፣ ሌሊት በጨለማ፣ በባትሪ፣ ቀን በአደባባይ በጠራራ ፀሐይ ህብረተሰባችን ሲዘረፍ፣ ሲገረፍ፣ ሲታረድ፣ ሲጣል መቆየቱ ለማንም የተደበቀ ሚስጥር አይደለም። ወገን ቀርቶ ጥላትም ይሄን ሚስጥር ያውቃል ማለት ነው። ይሁንና ግን ዛሬ ላይ እንደሚታወቀው ይሄ የጥፋት ቡድን ኮልኮሎውን እንኳን ሳይላጭ በህብረተሰባችን በአጠቃላይ በወረዳዋ ጉንዶ መስቀል እንዲሁም ደግሞ ቄካና ሳላይሽ አካባቢ ላይ ከመከላከያ ኃይል ጋር የመከላከያ ልብስ አልብሰው ቢያንስ የኮልኮሏቸውን እንኳን ሳይቀይሩ ሳያወርዱ በጥምር ጦር በማለት እየተንቀሳቀሱ ይገኛሉ ማለት ነው። እነዚህ እጃቸውን የሰጡ የኦነግ ሸኔ ቡድኖች ቀን ላይ ከመከላከያ ጋር ይውላሉ፣ ሌሊት ላይ ኬላ ጠብቁ በማለት ቦታና ቀጠና ይሰጣቸዋል። ቀጥታ ጫካ ካለው ሸኔ ጋር ቀጥተኛ ግንኙነት በመፍጠር ሌሊት ላይ ከነሱ ጋር ያሳልፋሉ። ከመንግስት የወሰዱትን ጥይት በቀጥታ ከነዚህ ወደ እጃቸውን ያልሰጡ የተባሉ ነገር ግን ከመንግስት ጋር ቀጥተኛ የስውር ግንኙነት ካላቸው ኃይሎች ጋር ግንኙነት ያደርጋሉ ማለት ነው። ስለዚህ ህብረተሰባችን ይሄን እውነታ አነጣጥሮ ስላወቀ ከፍተኛ ስጋትና ፍርሃት ላይ ማለቱን ለማሳወቅ እወዳለሁ ማለት ነው።
በአካባቢው ወረ ጃርሶ ወረዳ ስር የሚገኙ የአማራው ማህበረሰብን ለማጽዳት በሚል ለተከታታይ ቀናት ቤታቸውና ንብረታቸውን በእሳት እየወደመና የቁም እንስሳታቸው እየተዘረፉ እንደሚገኝ ፋኖ ተናግሯል። በወረዳው ያሉ የአማራ ተወላጆች መኖር የማይችሉበት ደረጃ ላይ መሆናቸውን በፍቃዱ በላይ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ጌታቸው አመላክቷል።
ሌላው ከዚሁ ጋር ተያይዞ ያልተጮኸላቸውና ሊደረስላቸው ያልተቻለ የአማራ ህዝቦች በዚሁ በሸዋ በሰሜን ሸዋ ዞን የሚገኙ ወረዳዎች አሉ። ለምሳሌ ወረ ጃርሶ ወረዳ 6 ቀበሌዎች የአማራ ብሔረሰቦች የሚኖሩበት አካባቢ በተለይም የእጁና ቢስቱና የጠራ ቀበሌ አካባቢ ላይ ያሉት ሙሉ 2 ቀበሌዎች በእሳት እየጋዩ ከትናንት ወዲያ ጀምሮ ቤቶች እየተቃጠሉ እንስሳቶች፣ ከብቶች እየተወሰዱ የቁም ከብቶች እየተወሰዱ ነው ያሉ ማለት ነው። ሰዎችም ወደ ገበያ ወደ ጓጽዮን ከተማ ግብይት ለመፍጠር ወይ ደግሞ ግብይት ለመፈጸም የሚንቀሳቀሱ ማህበረሰቦች ላይ ንጹሃን እናቶችና ወንድሞች፣ እህቶች፣ ህጻናት ላይ ዘረፋና እገታ እየተደረገባቸው ነው የሚገኘው በአሁን ላይ። ስለዚህ ወረ ጃርሶ፣ ግራር ጃርሶ አጠቃላይ ደገም ወረዳዎች ላይ በንዑስ የሚኖሩ ቀበሌዎች እና ጎጦች ላይ ያሉ የሚኖሩ አማራዎች ከፍተኛ ሰቆቃና መኖር የማይችሉበት አጠቃላይ 100% እንዲጠፉ የተደረጉበት ሁኔታ ነው ያለ። ስለዚህ ይሄ እነዚህ ወረ ጃርሶ አካባቢ ላይ ያሉ ማህበረሰቦች አማራዎች ስቃይ ላይ እንዳሉ እንዲሁም ደግሞ እዚህ ሸዋ ደራ አካባቢ ላይ ያለው አጠቃላይ ነባራዊ ሁኔታ ህብረተሰቡ በጣም ከፍተኛ ስጋት ውስጥ የገባበትና በሁለት የጥፋት ቡድኖች እየተቀጠቀጠ ያለበት ሁኔታ ማለቱን ለማሳወቅ እወዳለሁ ማለት ነው።
የሸዋ ደራ አማራ ባለፉት ዓመታት ያሳለፈው ስቃይ በየትኛውም አካባቢ ያልተደረገ ነው በማለት ስለ አካባቢው በተገቢው መንገድ ያልተነገረለት መሆኑን በመጠቆም የሚመለከተው አካል ሊያውቀው ይገባል ሲል ገልጿል። በተለይም በውጭ ዓለም የሚኖሩ ኢትዮጵያውያን በሸዋ ደራ አማራ ሕዝብ ላይ የደረሰውን ውድመት በማጤን ለአካባቢው ልዩ ትኩረት ሊሰጡ ይገባል ሲል ፋኖ ጌታቸው ተማጽኗል።
እንግዲህ እዚህ ሸዋ ደራ ላይ የፈሰሰው ደም እውነት ለማውራት ከሆነ በየትኛውም ዓለማችን ክፍል በየትኛውም ክፍለ ዘመን በየትኛውም ዘመን ተደርጎ የማይታወቅ የዘር ማጥፋት ዘመቻን የተደረገበት መጮህም አይቻልም፣ የሚጮህበትም የለ። ይሄ ሸዋ ደራ በኦሮሚያ ክልል ተከልሎ ከ19 86 87 አካባቢ ጀምሮ ይገኛል ማለት ነው። ከዚህ ጋር ተያይዞ የሚያስተዳድረው የኦሮሚያ ክልል ስለሆነ በተለያዩ የማህበራዊ ሚዲያዎች እንዲሁም ደግሞ በማንኛቸውም እውቅና እንዳያገኝ ይፈለጋል። ይሄ ህብረተሰብ ያለበት ሁኔታ ታርዶ ተገሎ ንብረቱ ተዘርፎ አጠቃላይ እንዲነገርለትም አይፈለግም። የታፈነ ድምጽ ነው ህብረተሰባችን ላይ እዛ አጠቃላይ ሸዋ ላይ የፈሰሰው ደም በየትኛውም የዓለማችን ክፍል እንደ ኢትዮጵያ ራሱ በአሁን ባለው ባለንበት ዘመን ራሱ በከፍተኛ ደረጃ እንደ ኢትዮጵያ ደም እየፈሰሰ ነው። ደራ ላይ ያለውን ግን የትኛውም አካባቢ ያለ ህብረተሰብና የትኛውም አካባቢ ያለ ጦርነት የሚመጥን የዘር ፍጅት አማራውን ያነጻጸረ ጦርነት ተደርጓል ብዬ የማስብበት አካባቢና አማራው የተጨፈጨፈበት ቦታ አለ ብዬ አላስብም ማለት ነው። ስለዚህ ለዓለሙ ማህበረሰብ፣ ለዲያስፖራው ማህበረሰብ፣ ማንኛቸውም የዓለማችን ክፍል በየትኛውም የኢትዮጵያ ክልሎች የሚኖሩ ብሔረሰቦች በኦሮሚያ ክልል በተለይም ሰሜን ሸዋ ዞን ደራ ወረዳ ያለውን የዘር ማጥፋት ዘመቻ ሊያወግዝ ሊያውቅልን ይገባል ማለት ነው። ስለዚህ በዚህ ደረጃ ህብረተሰባችን እየጠፋ የኦሮሚያ መንግስትም በቀጥታ በስውርና በጠራራ ፀሐይ ከዚህ ቀደም በስውር ነበር ሁኔታውን ሲከውኑት የቆዩት። አሁን ላይ ግን በጠራራ ፀሐይ ጉዳዩን ከኦነግ ሸኔ ጋር ሆነው እየከወኑት ይገኛሉ ማለት ነው። ስለዚህ በዚህ ደረጃ የዓለማችን ክፍልም ሆነ ዲያስፖራው ማህበረሰብ ማንኛቸውም የአማራ ማህበረሰብ ሊረዳን ይገባል ብዬ አስባለሁ ማለት ነው። አመሰግናለሁ።
የአማራ ፋኖ በጎንደር ጉና ክፍለ ጦር እና ሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር በአገዛዙ ወንበር ጠባቂ ኃይል ላይ ድል ተቀዳጁ። ሁለቱ የተደራጁ ኃይሎች ባደረጉት ተጋድሎ ሸምበቂት ከተማ ላይ መሽጎ የነበረውን የአማራ ሕዝብ ጨፍጫፊ ቡድን ላይ አስደናቂ እርምጃ መውሰዳቸውን የአማራ ፋኖ በጎንደር ህዝብ ግንኙነት ኃላፊ ፋኖ ሀቅ ያለው ጸጋ ለኤቢሲ ተናግሯል። የብርሃኑ ጁላ ተላላኪ ኃይል ከስማዳ አንዳቤትና ከእስቴ የተለያየ አቅጣጫ ወደ ሸምበቂት በማምጣት ፋኖን ለመክበብ ቢሞክርም የሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር ፋኖች በስብስቡ ላይ እርምጃ መውሰዳቸውን ፋኖ አሳውቋል።
አመሰግናለሁ። ፋኖ ሀቅ ያለው ጸጋ እባላለሁ። የአማራ ፋኖ በጎንደር ምክትል ህዝብ ግንኙነት ነኝ። አማራ ፋኖ በጎንደር ስር የሚገኙ የተለያዩ ክፍለ ጦሮች አሉ። ከእነኚህም መካከል ጉና ክፍለ ጦር ሰሞኑን ጉና ክፍለ ጦርና ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር፣ ጉና ክፍለ ጦር እስቴ ዴንሳ ብርጌድ እና ሀገረ ቢዘን ብርጌድ እንዲሁም ደግሞ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በጥምረት ሸምበኪት ከተማ ላይ የአብይ አህመድ አራዊት ሰራዊትን ሲገርፉት ውለው ነበረ። ከጠዋት ጀምሮ ድረስ ብሎ የጥራት ተኩስ ነው ሲያደርግ የነበረው። ከበጎ ፈቃድ የነጻነት ተፋላሚዎች በኩል እስከ ቀኑ 8 ሰዓት ድረስ ምንም አይነት የጥይት ድምፅ አልሰማም ነበረ። አራዊት ሰራዊቱ ከስማዳ፣ ከጠዱዬ፣ ከመክሬ፣ ከእስቴና ከአንዳቤት በተለያየ አቅጣጫ ወደ ሸምበኪትና ፋሲለደስ በማድረግ ልሟል። የጠላት ጦር ከበባ በሚመስል መልኩ ከአመርሃ ቅርጽ ሰርቶ ሸምበኪት ላይ ተቀምጦ የነበረው እስቴ ዴንሳ ብርጌድ ሸምበኪት ላይ በጠዋቱ ተጠግቷቸው የነበረ። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በብርሃን ፍጥነት ሸምበቆች ደርሶ የጠላት ጦር በእይታ ብቻ እንዲርድ ያደረገበት ኩነት አስገራሚ ነበረ። እስከ ከቀኑ 8 ሰዓት ላይ መደበኛ ውጊያ ተጀምሮ የሸምበቆ ከተማ ምሽግ በፋኖ ቁጥጥር ስር ገብቶ ነው የነበረው። ይህ የሆነው በ21 ነው የነበረው። ውጊያው አድማሱን አስፍቶ በሸምበቂት፣ አጋት፣ የሾ፣ ይባ፣ ልሞን፣ ቄጣና ጠንድቅ ላይ ተደርጎ ነው የነበረው። በመሀል የፋኖን ክንድ መቋቋም ያቃተው አራዊት ሰራዊት ልሞን ላይ የነበሩ የጤፍ ክምር እህልን ሆን ብሎ ያቃጠለበት ኩነት አሳዛኝም አሳፋሪም ድርጊት ነበረ።
በተመሳሳይ የጉና ክፍለ ጦር አካል የሆነው አገረ ዚጌን ብርጌድ ሙሉ ቀን ውጊያ በማካሄድ የአገዛዙ ቡድን ምሽጉን ለጎ በመሮጥ ሽንፈቱን ተከናንቧል። ከሞጣና ደብረታቦር አቅጣጫ ተስቦ የመጣው ኃይል ጋር ፋኖ በመፋለም የድል ባለቤት መሆኑን ፋኖ ሀቃለው አስረድቷል።
ሌላኛው የጉና ክፍለ ጦር አካል ሀገረ ቢዘን ብርጌድ ከቀኑ 9 ሰዓት ተኩል አካባቢ ለደሞቻቸው ደርሰዋል። ሐመርኳ ቅርጽ የሰራው አራዊት ሰራዊት ፊት ለፊት ሰበራ ተደርጎባቸው ተደናቅተውና ውጊያን መቋቋም ተስኗቸው በፍጥነት ምሽጋቸውን ለመልቀቅ ተገደዋል።
ውጊያው በተፈጥሮ አስገዳጅ ሁኔታ እስከ ምሽት 1 ሰዓት ተኩል እንደቆየና 1 ሰዓት ተኩል ላይ የቆመበት ትርክት ነበረ። የአገዛዙ አራዊት ሰራዊት የፋኖን ክንድ መቋቋም አልችል ሲል ሌሊት ከሞጣ በአባይ በረሃ በኩል አቋርጦ በአንዳቤት በኩልና ከወረታ እንዲሁም ደግሞ የወጣው የጠላት ጦር በእግሩ ከወረታ ዋንዛዬ በተባለው መዳረሻ ገላውዲዮስ ሊደርስ ችሏል። እንዲሁም ደግሞ ከደብረ ታቦር በለዋዬ በኩል አድርጎ ለመምጣትና ከበባ ለመፈጸም ነው ሞክሮ የነበረው። በጥቅሉ አራዊት ሰራዊቱና የአማራ ፋኖ ውጥረት ላይ የነበሩበት በዚሁ ክስተት ወይንም ደግሞ ከፍተኛ ውጊያ በቁስና አካል የከፈለው አራዊት ሰራዊት ባለበት ቦታ ልሞን ላይ የሰራ ንጹህ አርሶ አደሮችን መሳሪያ እንዳስወረደ ማስረጃዎች አሉ። ታህሳስ 22 2017 ዓ.ም ሸምበቆች ከተማ ላይ ከጠዋት ጀምሮ ውጊያ እየተደረገ ነው ውሎ የነበረው። ከተማው ግማሹ በፋኖ ግማሹ በአራዊት ሰራዊቱ ስር ነው የነበረው። ከ9 ሰዓት ተኩል ጀምሮ አማራ ፋኖ ከፍተኛ የማጥቃትን አድርጎ ነው የነበረው። በዚህ ውጊያ ተሳታፊ የነበሩት የስቴ ዴንሳ ብርጌድ እና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ሰራዊቶች ናቸው። በዛሬው ዕለት ታህሳስ 23 2017 ዓ.ም ያለፉትን 48 ሰዓታት እልህ አስጨራሽ ውጊያ ያደረገው የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና የጉናዋ ጥቁር አንበሳ የሆነችው እስቴ ዴንሳ ብርጌድ በጥምረት የአገዛዙ አራዊት ሰራዊትን በደንብ አድርጎ መምታት ችሏል። ከተለያየ አቅጣጫ ከበባ ለማድረግ አስቦ ሲንቀሳቀስ ነው የነበረው። ውጊያ ሲደረግ ውሎ ምሽት 1 ሰዓት ከበባውን ሰብረው ወጥተዋል።
የአማራ ፋኖ በጎንደር ጉና ክፍለ ጦርና ሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦር ባካሄዱት ያለሰለሰ የ3 ቀን ውጊያ አንድ ፋኖ ብቻ ሲሰዋ በጠላት በኩል ለመቁጠር በሚያስቸግር መልኩ በርካታ ሙትና ቁስለኛ መኖሩን የጎንደር ፋኖ ቃል አቀባይ አስታውቋል። በቀጠናው በሁለት አይሱዚ ተሽከርካሪ ፋኖ የለም በሚል በመንቀሳቀስ ላይ የነበረው የፋሽስት ቡድን ላይ እርምጃ በመውሰድ ሙሉ በሙሉ ውድመት ማድረስ መቻሉን ተመላክቷል።
የአማራ ፋኖ 20 ሰዓት የፈጀው ጉዞን አድርጎ በቅርብ ርቀት በምትገኘው ምክሬ ከተማ እንደደረሰ ከገላውዲዮስ እና ከአንዳቤት የመጣው አራዊት ሰራዊት ከስር ኃይል ጋር በመተባበር ፈለክት ላይ፣ በቆልት ላይ እና ዛንጨፈና የሚባሉ መዳረሻዎች ላይ ከበባ ለማድረግ ተሯሩጦ ነው የነበረው። የስማዳው ጥምር አራዊት ሰራዊት ደግሞ ባጎናና በሸረፍ ጎዴ ለመክበብ ሞክሯል። የደብረ ታቦሩ አራዊት ሰራዊት ደግሞ በታላቁ ጉና ለመክበብ ሲሞክር፣ የጋይንቱ አራዊት ሰራዊት ደግሞ ኤፍራታን አድርጎ ወደ ላባ ለመዝጋት ሞክሮ ነው የነበረው። ነገር ግን የውባንተ አባተ የግብር ልጆች የሚፈልጉት ምሽግ እስኪደርሱ ድረስ ጠላት የቡድን መሳሪያዎችን በብዛት ሞርተርን ሲጠቀም፣ የአማራ ፋኖ ግን የሚፈልገውን የውጊያ ቦታ እስኪያገኝ ድረስ አንዲት ጥይት ሊተኩስ አልቻለም ነበረ። የውባንተ ልጆች ጠላትን በቅርብ ርቀት መምታት ሲችሉ ከሁለት ላይ ገበት፣ ዘንበራ፣ ማሸንት፣ ሊባኖስ፣ አፎጣን፣ መርቆላት፣ ጽናፋ፣ ሩፋኤል፣ እስላንጌ፣ ቁስቋምና ዛንጨፈና ላይ ለመክበብ የሞከረውን የአብይ ሸኔ ሰራዊት ቀለበት ውስጥ አስገብቶት ነው የዋለው። ፋኖ በተሰጠው ክህሎት ጠላትን እስከ ምሽት 12 ሰዓት በደንብ አድርጎ ነው የገረፈው። ባለፉት 60 ሰዓታት ወይም ደግሞ 3 ቀናት አውደ ውጊያ የተሰዋ ከአማራ ፋኖ በኩል አንድ ፋኖ ብቻ ነው የቆሰለ፣ ምንም አይነት ቁስለኛ የለንም። የጠላትን አካላዊና ቁሳዊ ውድመት ለማወቅ የእስቴ ሆስፒታሎችን ማጣራት ይቻላል። ያስቻለው ደስ የአሸናፊነት መንፈስና የውጊያ ክህሎት በአማራ ፋኖ ላይ አድሮ በዛሬው ዕለት አሁን አመሻሽ ላይ ሰሞኑን ለ2 ቀናት ያክል ከፍተኛ አውደ ውጊያ ከኛ ጋር ሲያደርግ የነበረው አካል ገና መምጫ ላይ ምንም አይነት የፋኖ ሰራዊት የለም በሚል በደስታ በሐሴት ሁለት FSRዎች ላይ በመጨፈር ነው ሲጓዝ የነበረው። ያለምንም ጉዳት ያለምንም መጨነቅ ሁለቱም FSRዎች በቦምብና በተለያዩ ከባባድ መሳሪያዎች ውድመት ሊደርስባቸው ችሏል። በዛሬው ዕለት የእውነት ለመናገር በሁለቱም መዳረሻ ከፍተኛ የሆነ የአማራ ፋኖ ድል የተመዘገበበት፣ ጠላት ተንበረከከበት፣ በዚህ ሰዓት ጠላት ከእስቴ እንዲሁም ደግሞ ታች ፋሲለደስ አካባቢ የነበረው ኃይል እንዲሁም ደግሞ ከስማዳ፣ ከጋይንት እንዲሁም ደግሞ ከሰዲ ሙጃ አካባቢ የተፈጸመበትን ኪሳራ ወይንም ደግሞ ድል ለመመለስ ወለላ ባህርን ማዕከል ባደረገ መልኩ እነኚህ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና የጉና ክፍለ ጦር ውስን አካል የሆነችው እስቴ ዴንሳ ብርጌድን ለማፈን በተለያየ አቅጣጫ በ360 ዲግሪ እየተንቀሳቀሰ ነው የሚገኘው። ነገር ግን አሸናፊነትን ከአባታቸው ሜጀር ጀነራል ውባንተ አባተ የተማሩት እስቴ ዴንሳ ብርጌዶች እና ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በየትኛውም መንገድ የትኛውም የአገዛዙ አራዊት ሰራዊት ሊከላከላቸውና ሊቋቋማቸው እንደማይችል በተደጋጋሚ እያሳዩ ነው የሚገኙ። እስከ መጨረሻውም አሸናፊ እንደምንሆን።
በቀጠናው በተካሄደ እልህ አስጨራሽ ውጊያ ፋኖ ድል ማድረጉን የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር አስታወቀ። የክፍለ ጦሩ ቃል አቀባይ ፋኖ ሀብተ ማርያም ለኤቢሲ በሰጠው መረጃ በተደረገው አውደ ውጊያ የብርሃኑ ጁላ ወራሪ ኃይል ከፍተኛ አመራር የሆነውን ኮሎኔል ተካ የተባለ ግለሰብ ላይ እርምጃ መውሰዳቸውን አስታውቋል። በዚህም ሌሎች በርካቶች የተደመሰሱ ሲሆን የቡድንና የነፍስ ወከፍ መሳሪያ ጭምር ለፋኖ ገቢ መሆኑን ፋኖ ሀብተ ማርያም ተናግሯል።
እሺ፣ አመሰግናለሁ። ያው ትላንትና ከ11 ሰዓት ጀምሮ እስከ ሌሊት 7 ውጊያ ላይ ነበረና በነበረው ውጊያ የተለያዩ ነገሮች አጋጥሞናል። የጠላት ኃይልን በደንብ ደምስሰን ከዞብል መሀል ከጤና ኬላ አካባቢ ጀምሮ እስከ አርጆ ነበርና ውጊያ የነበረው። ይህን ሁሉ ስንጋፈጥ የነበረው ነገር በጣም የሚያስደስት ነገር ነው የነበረው። ያው የጠላት ኃይልን ደምስሰነዋል፣ እናቁስለነዋል። ሲቀጥል ብዙ መሳሪያዎችንም ገቢ አድርገናል፣ ተተኳሾችንም ገቢ አድርገናል። በዛ መካከል የጠላት ከፍተኛ አመራርን ኮሎኔል ተካ መኮ የሚባል ትልቅ አመራር የምክትል ኮሎኔል ነው። የ8 የ40 ምክትል አዛዥ ነው የነበረው። እሱንም ደምስሰነዋል ከአምስት ከአራት አጃቢዎቹ ጋራ። የባንዳነቱ ምልክት ራሱ ለመከላከያ የሚሆን ኮሎኔል ደግሞ ምን ያክል ነው እናውቀዋለን። ግን ከኪሱ ያገኘው አጋጣሚ ሺህ ብር 30,000 ብር ከኪሱ አግኝተናል በነበረው እንፈትሽ አጋጣሚ እና የነበረው ድል ነገር ነው። ብቻ ግን በይበልጥ ስናይፐሮችንም አንድ ጥቁር ስናይፐር ማርከናል። ሰባት ጥቁር መሳሪያዎችን ማርከናል። ተተኳሾችን ከ2000 በላይ ማርከናል። ሲቀጥል ሰውየውን እንግዲህ ያው ደስተው ነገር ብዙ ነገር ከዚህ በፊት የሚመጣው መከላከያም አጋጣሚ መንገድ ላይ የያዘ እየረሽ ነበርና እጁ ከኛ ጥሎታን እንደ ራሱ አሳልፈ ሰጥተነዋል።
የተገደለበትን ኮሎኔል አመራር አስከሬን ለማንሳት ከወልዲያ በሁለት ዙ 23 አጅቦ ቢመጣም በተወሰደበት እርምጃ ሁለቱም ከጥቅም ውጭ እንዲሆኑ በማድረግ መቻሉን የአማራ ፋኖ በወሎ የዞብል አምባ ክፍለ ጦር ቃል አቀባይ ፋኖ ሀብተ ማርያም አሳውቋል።
አዳሩን እስከ 7 ሰዓት ነበርና ከ7 ሰዓት በኋላ ኔትወርክ አጋጣሚ አንስቶ ነበር። ኔትወርክ ሲጠፋኛ ደግሞ ዝም ብለን ባለንበት አደርን። ንጋት ላይ ከጀርባ ሌላ ኃይል ከወልዲያ አንስቶ ይዞ መጥቶ ሌላ ኃይልና ሁለት ዙ 23 እና ወደ 3 ሻለቃ አንስቶ ይዞ መጥቶ ነበር። ቆቦ ወደ ዞብል አቅጣጫ እየመጣ በነበረበት ሰዓት እንደገና ኃይላችንን ወደ ኋላ በመመለስ ከጀርባ ሁለት ሽቃዎችን በመትከል ሁለቱንም ዙ 23 ምንም ሳይተኩስ ጥቅም አልባ አድርገን የያዘውን ብር በመኪና ላይ አንዱን መኪና መተን እዛው ገብቶ ማታ ከምሽቱ ነው ወደ ከተማው ገብቶ ሬሳውን ሊያነሳ የቻለው። ከኮሎኔሉ የሞተው ከቆቦ መጥቶ ዞብል የነበረው ሬሳ ማንሳት ማለት ነው። ሬሳውን ይዞ ወደ ወልዲያ ሄዷል። አጅቦ ነው በአንድ ዙ 23 እና በሁለት ፓትሮል አጅቦ ነው ይዞ ወደ ወልዲያ የወጣው ሬሳውን፣ የኮሎኔሉ ሬሳ።
በቀጠናው ባሳለፍነው 7 ወር በፊት እንደነበረው ሁሉ ወራሪው ኃይል ፋኖን መግጠም አይችልም ያለው ፋኖ ሀብተ ማርያም ኃይሉ ከቀን ወደ ቀን ወደ ተራ ሽንፈትነት እየተቀየረ መምጣቱንና በጦርም ሆነ በስነ ልቦና ፋኖ የተሻለ ሆኗል ሲል አብራርቷል።
እኛም የእሱን አቅም ከገመትነው እኮ ቆይተናል። ቢያንስ 7 ወር 8 ወሮችን አስቆጥረናል። ከዚህ 7 ወር 8 ወር በፊት ነበር እንጂ እሱ ሲያሳድደን የነበረው። ከዛ በኋላ 7 ወር 8 ወር ከበፊት እኛ ኃይላችንን ከሱ በላይ እንደሆነ እናውቃለን። ችንም ከሱ በበለጠ በስነ ልቦናም በጦርም በሰራዊት ከሱ በላይ መሆናችንን አውቀነዋል። ግን አሁን በይበልጥ በቃ ቢያንስ ከ4 ቀንና ከ5 ቀን በፊት ታውቃለህ ብቻ ሄደን እዛ መጥተው ነበር። አሁን ደግሞ ክፍለ ጦሯን በጠቅላላ በአንድ ላይ በማድረግ ያው የጠላት ኃይል ለመደምሰስ ሞክረናል። ብዙ ነገሮችን አግኝተን በዚህ መካከልና ድሎችም ተጎናጽፈናል ቢባሉ።